ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን።
ሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ብያለሁ። እንዴት ናቸው YouTube channel ተከታታዮቻችን? ሰላም ሰላም ብያለሁ። ስለ እስረኞቹ እስኪ ምን ተባለ አብረን እናዳምጥ። ምን እንደተባለ፣ ምን እንደተስተላለፈ ማለት ነው።
ጉዳይ ሚኒስትር ደመቀ መኮንን በዜጋ ተኮር ዲፕሎማሲ በውጭ የሚኖሩ ዜጎችን ደህንነት መከታተል የመንግስት የትኩረት መስክ መሆኑን ገልጸዋል። በዚህም በሳውዲ አረቢያ የሚገኙ 102,000 ዜጎችን ወደ ሀገራቸው ለመመለስ መንግስት የተለያዩ ተቋማትና ክልሎች የስራ ክፍፍል አድርገዋልም ብለዋል። ሴቶች፣ አዛውንቶች፣ ህጻናትና የተለየ የጤና ችግር ያለባቸውን ቅድሚያ በመስጠት ማምጣት እንጀምራለን። ቀሪዎቹን በፍጥነት መረጃቸውን ለይተን እንዲመለሱ እናደርጋለን ብለዋል።
ህጻናት፣ ነፍሰ ጡሮች፣ እናቶች፣ አዛውንቶች እና የጤና ችግር ያለባቸው የተለየ የሚጠይቁትን እንለይና ቅድሚያ እነሱን እንዲመጡ እናደርጋለን። ስራው በዚህ ደረጃ ሲጀመር መረጃ የማጥራቱም የሌላው እየተፋጠነ ይቀጥላል። የሳውዲዎቹም ትብብር የበለጠ ምቹ እየሆነ ይሄዳል። ይሄ ሲጀመር ማለት ነው። አሁን ምላሽ በጣም ይፈልጋሉ።
ኢትዮጵያውያን በተለይም ወደ ውጭ ሄደው መስራት የሚፈልጉ
ያው እንግዲህ እንደሰማችሁት ነው። ውጭ ያለነው መፍትሄ ምንም ነገር አልተባለም። እንደገና ደግሞ ወንዶች እስካሁን መፍትሄ ምንም ነገር አልተባለም። አላህ ይድረስልን ነው። ሌላ ምንም የሚባል ነገር የለም። ያው ውጭ ላይ ያለነው በአብዛኛው ጥንቃቄ ብናደርግ አሪፍ ነው እላለሁኝ። ባንወጣ፣ ስራ ያላችሁም በስራችሁ ብትሆኑ፣ ያው አሁን ከተያያዝንም ቢያንስ ቢያንስ እዩት፣ መቶ ምናምን ሺህ ህዝብ ነው እስር ቤት ያለው። ያን ሁሉ እስከሚሳፈር እንደገና ድጋሚ እኛ እስር ነው። በሳምንት ሶስት በረራ ማለት እንግዲህ በጣም ከባድ ነው። አላህ ይጠብቀን ነው የሚባለው። እስኪ ደግሞ እናዳምጥ ቀጥለን ወደዛው ማለት ነው።
ዜጎች ድሮ በነበረው ልምድና ስሌት ከመጓዛቸው በፊት ቆም ብለው ማየት አለባቸው ነው ያሉት። ሳውዲ አረቢያን ጨምሮ የመካከለኛው የምስራቅ ሀገሮች ባልተለመደ ሁኔታ የራሳቸውን ዜጎች ወደ ተለያዩ የስራ ዘርፎች እያሰማሩ ስለሆነ እንደ ቀድሞ ሁሉ ዛሬም ተፈላጊ ሆኖ መቀጠል አይቻልም ነው ያሉት።
ድሮ በነበረው ልምድና ስሌት የዜጎቻችን እንዲህ አይነት ጉዞን ማሰብ ቆም ብለው መመልከት ይኖርባቸዋል። የሳውዳይዜሽን ፕሮግራም የራሳቸውን ዜጎች ወደ ስራ እያስገቡ በአንድም ሆነ በሌላ መልክ ብዙውን ነገር ለነሱ የስራ እድሉን እያሰፉ በሚሄዱበት የእኛ ህጋዊ ባለው አሰራር ኢቃማ ቢኖራቸውም በድሮ መልኩ የመስራት እድላቸው እየጠበበ መጥቷል።
ይህን ነው የሚመስለው። እንግዲህ ከዚህ ሁሉ ነገር አላህ ይጠብቀን ነው። ያማል ያማል፣ አላህ ይጠብቀን ነው። Like.